አመለካከት ኖሯት እንድትገናኙ አልፈልግም። ይኸው ፍቅርነት አይሰ
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም አጽናንተሽኝ።
ሩታዬ የኔ ቅን የኔ መልካም ሴት ብዬሻለሁ። የእውነት ትለያለሽ። አንቺ እኮ የትልቅ የትንሽ ልጅ ነሽ እና wow ብዬሻለሁ። በእውነት በዚህ መልካምነትሽ ቀጥይበት። በጣም ደስ የምለው። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በድጋሚ መጥቻለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ፣ አበረታቱኝ ማለት ነው። አይከፈልበትም የኔ ውዶች ብያችኋለሁ። ስለዚህ ዛሬ አብርሽና ፍቅር ተገናኙ ማለት ነው። ነገ ደግሞ part two ይቀጥላል። ሙሉ በሙሉ ማለት ተቋርጧል ቪዲዮ ማለት ነው። በፍቅር ወይም ድጋሚ በአብርሽ ቤት ይለቀቃል ወይም በፍቅር ቤት ይለቀቃል ብዬ አስባለሁ። Part two ጠብቆ ነገ ማለት ነው። ስለዚህ እኔ እነሱ መታረቃቸውን የደስ ብሎኛ እውነት ከመናገር ማለት ነው። እና ሩታ እኮ ትለያለች፣ ፉፉም እንደዛው። ይሄ ራሱ ማሰቡ ትልቅ ነገር ነው በአሁን ሰዓት ላይ ማን ነው የድሮ ፍቅረኛ ታረቁ ብሎ የሚያመጣ ሰው አለ? የለም። በአሁን ሰዓት ላይ እውነት እናወራ ከተባለ ማለት ነው። እና ስለዚህ እንደ እህት እንደ ወንድም ፍቅርም በራሷ ስራ አብርሽም ቢሆን የራሱን ህይወት ይዟል። እነሱ እንደተናገሩ ማለት ነው። ፍቅርም ብትሆን የራሷ ህይወት ይኖራታል ብሏልና ስለዚህ በጣም ደስ የሚል ዜና ነው። እኔ ስለታረቁ እኔ ደስ ብሎኛል። እውነት ብታረቁም ደስ ይለኛል። እኔ ምንም የሚቀነስም የሚጎድለኝን ነገር የለኝም ብዬ አስባለሁ። እና ሩታዬ ትለያለች። የሩታዬና የአብርሽ ደግሞ ፍቅራችሁ ወደፊት ነው፣ መቼም አይለያዩም። አንዳንድ ብዙ ነገሮች የምትሉም አላችሁ። አንቺንሽ አምጥታሽ በኋላ ደግሞ አንቺ እንዳይጥልሽ ወደ ፍቅር እንዳይሄድ የምትሉም አላችሁ ከአሁኑ ማለት ነው። እንዴ ወንድ ልጅ እንዴት ነው አስቡም እንዴ? ሩታ እኮ ስንት ነገር እኮ አድርጋ እኮ ነው እዚህ ድረስ የመጣችው። ስለዚህ እንደዚህ የሚያደርግ ሰው አይደለም ሲጀመር ማለት ነው። የራሱ ህይወት ይዘዋል። በቃ ብዙ ነገሮች ተስተካክለዋል። የሩታና የአብርሽ ነገር ማለት ነው። እና ሩታዬ ደግሞ እንደዚህ ሆናችሁ መቀጠል የለባችሁም፣ መታረቅ አለባችሁ። በመሀላችሁ ብዙ ነገር እየመጣ ስለሆነ ክፍተትም እየገባ ስለሆነ መታረቅሙ አለባችሁ ብላ እንግዲህ በራሷ ሀሳብ ነው እንግዲህ ይሄን ነገር እያደረገችው ማለት ነው። እና የእውነት እኔ በጣም ነው የኮራሁባት። ጀግና ናት ብያታለሁ። የምር በጣም ማለት ነው። እና በአሁን ሰዓት የድሮ ፍቅረኛ ታረቀ የሚል ሰው አለ? የለም። በአሁን ሰዓት እውነት እናወራ ከተባለ ማለት ነው። እና ሩታዬ ደግሞ ትለያለች ነው የምለው። እኔ ምንም ቅር አይለኝም እውነት ከመናገር ማለት ነው። እና ደስ ይለኛል፣ ይታረቁ ነው የምለው የምር።